በድንገት ያጣነው ተወዳጅ አርቲስት ማዲንጎ አፈወርቅ በርካታ ባለስልጣናት፣ አርቲስቶች፣ ዝነኞች፣ ቤተሰቡና በርካታ ሕዝብ በተገኘበት በቅድስት ሥላሴ ቤተክርስቲያን ተፈጽሟል። ቴዲ አፍሮ አልመጣም፣ ቴዲ አፍሮ አላየነውም የምትሉ ሰዎች ቴዲ አፍሮ ነበረ። ማንም አርቲስት አልቀረም። ሁሉም አርቲስቶች ነበሩ። እንግዲህ እኔ እውነት እስካሁን ድረስ የሚገርማችሁ በጣም እስካሁን ማመን አቅቶኛል እና ማዲንጎ ለትንሽ ጊዜ ለትንሽ ደቂቃ እንኳን ቀና ብሎ ይህን ሁሉ ህዝብ፣ ይህ ሁሉ የኢትዮጵያ ህዝብ እንደሚወደው ቢያይ ኖሮ ብዬ ተመኘው። ዛሬ እድለኛ ነው፣ እውነት እድለኛ ነው። ሰው እኮ እንደዚህ በክብር ሲሸኝ እድለኛ ነው። ማንንም አላየንም። አስባችሁታል? እንደዚህ በክብር ሲሸኝ ማለት ነው። ሰው ሞቶም በክብር እንደዚህ ሲሸኝ እድለኛ ነው። እውነት እኔ እንጃ ምን ማለት እንዳለብኝ አላቅም። እውነት ያሬድ ወንድሙ በጣም ነው ያሳዘነኝ። እውነት ልብ ይሰብራል ንግግሩ፣ ቃሉ። እኔ እንጃ አልቻልኩም። ታውቃላችሁ፣ በቃ እኔ እንጃ። ብዙ ሰዎች እንግዲህ አብረው እህት ወንድም እንደዚህ በፍቅር አንድ ላይ ብዙ አይነት ነገር ሲተሳሰቡ ሲዋደዱ፣ በዛ ላይ ደግሞ አንድና አንድ ናቸው ሁለቱም እና ከ9 ዓመት በፊት ሲተቃቀፉ የነበረው ፍቅራቸው፣ ተለያይተው ከ9 ዓመት በፊት ሲገናኙ የነበራቸው ፍቅር፣ የነበራቸው ግንኙነታቸው ላይ የነበረው ነገር እንግዲህ አስቡት። ሰው ተለያይቶ 9 ዓመት ከዛ ደግሞ ሲገናኝ፣ አሁን ላይ ደግሞ እንግዲህ ከካናዳ ነው የመጣው። እንግዲህ እንዴት እንደተንገበገበ አይታችኋል። እና በጣም ነው የሚያመው፣ እውነት በጣም ነው የሚያመው። እኔ እንጃ፣ እኔ እሱን እያየሁ ራሱ ስራ መስራት አልቻልኩም። በቃ እውነት ያማል፣ ከባድ ነው፣ ሀዘን ከባድ ነው በጣም። እና ማዲንጎ እውነት ያው ሁላችንም ወደማንቀርበት ምድር ወደማንቀርበት ቦታ ነው የሄደው። ሁላችንም ቀናችን ስንጠራ የምንሄድበት መንገድ ነው የሄደው እና እግዚአብሔር እንግዲህ ሰው የዘራውን ያጭዳል የሚባለው እውነት ነው። አንዳንድ ጊዜ አይታችኋል። ሰው የዘራውን ያጭዳል የሚባለው እውነት ነው። ምክንያቱም የዘራውን ያጨደው፣ የዘራውን ያጨደው። እውነት ነፍሱን በአጸደ ገነት ያኖርልን። ብቻ ደግነት፣ ጥሩ ነገር መስራት፣ ማሰብ፣ ለሰው መልካም ነገር ማሰብ እንግዲህ ከራሱ ተርፎ ለሌሎችም የሚደርስ ልጅ እንደነበር ነው እንግዲህ ሁላችንም ስንሰማ የነበረውና ብዙ ወዳጆቹ ስለሱ መናገር እስኪያቅታቸው፣ ስለሱ ማውራት እስኪያቅታቸው ድረስ እነ መስፍን እንግዲህ እስከለለበሰው ልብስ ድረስ ነው እየሮጠ መጣውና አንድ ላይ ናቸው። ማዲንጎም እንደዚሁም ላፎንቴኖች እነ ብርሃኑ ተዘራ እንደዚሁም እንግዲህ አስቡት እና ብቻ ያማል ሁሉ ነገር እውነት። ያው መለየቱ ቢከብድም ግን በፍቅር እንደዚህ መሸኘት ማለት በጣም ከባድ ነው። አስባችሁታል? እውነት እኔ እንጃ። እና ልጁ ላይም ትችት እየደረሰባት ይገኛል። እንግዲህ እኔም ግራ ገብቶኛል። እዛ ጋር እንግዲህ ለአባቷ የሰጠችው ነገር አንድ ሰው እንግዲህ ተጽፎ የተሰጠውን ነው የሰራችው እና የተጻፈላትን ነው እዛ ጋር ስታነብ የነበረው። እንዴት ሰው ለአባቱ ማዲንጎዬ ልዩ አፍቃሪና ትሁት ሰው ነበርክ። እናንተ የምታውቁት እንደ አርቲስት ነው፣ የኔ ግን አባቢ ነው። ደስታ የሚሰማኝ በአጭር ጊዜ ሀገር የሚያኮራ ስራ በመስራቱ ነው። የድምፃዊ ማዲንጎ አፈወርቅ ልጅ ዲቦራ ማዲንጎ ይላል እና እዚህ ጋር እንግዲህ የሰጠችው ሀሳብ እንግዲህ እንዴት እንደሆነ አይታወቅም። ብዙ ሰዎች ግን አነጋጋሪ አድርጋለች። ምክንያቱም አባቷ ነው። ውጭ ያደገችን ብትሆን፣ ውጭ ብታድግም እንግዲህ እሱ ሊያቅፋት እንኳን ብሎ ቢያንስ መጽናኛ ገብቷቸዋል። ልጅ አለው፣ መጽናኛ ነች ተብሎ ሊያቅፋት ሲል ራሱ ግራ የተጋባችበት መንገድ አለ። እንግዲህ ወይ ግራ ገብቷት ይሁን፣ 17 ዓመት ማለት ትልቅ እድሜ ያላት ልጅ ነች፣ ወደ 18 ማለት ነው። እና እንዴት ይህ ነገር ሊጠፋት ይችላል? ብዙዎቹ ግን እንግዲህ ወይ አባትሽ እንዲህ ነው፣ እንደዚህ ነው፣ እንደዚህ ነው ብለን እኛ ሴቶች ስንባል ለልጆቻችን የምንሰጠው ፍቅር፣ የምንሰጠው አባትና ልጅን የምናለያይበት፣ በንዴት ውስጥ ለልጅ የምናስቀምጠው ነገር፣ ለልጅ የምናወርሰው ነገር እንደዚህ አይነት መቀበል ያቅተናል። ቶሎ ነገሩ እዛ ጋር የተነገረንና እዚህ ጋር የምናየው ነገሮች አንድ ላይ የሆነ ይጋጩብናል እና ያ ነገር መሰለኝ የታያት እሷ ጋር፣ እኔ የሚታየኝም እንደዛ ነው። የሆነ ነገር የተጋጨባት ይመስለኛል። እዚህ ጋር ያለው ነገር እዛ ጋር የተነገራት ነገር ይመስለኛል። እና አባት እናት መለያየት በማንኛውም ቦታ አለ። ግን እንግዲህ እሱ ሲናገር እንደሰማነው እናት በጣም ጥሩ አድርጋ እንዳሳደገች፣ ስለ እናቷ ክብር ሰጥቷል። ልጁን በጣም እንደሚወዳት፣ እንግዲህ ስወድላት ብሎ የዘፈነውም ለእሷ ነው። ስለዚህ እዚህ ጋር እንግዲህ እንደዛ ብሎ ዘፍኖላትም እንደዚህ ያደረገ ሰው እንዴት አንድ እንባ እንኳን እንደዚህ ለማልቀስ እንዴት ተቸገረች ብዬ ሁላችንም መነጋገሪያ ሆናለች። እች ልጅ ለሁላችንም መነጋገሪያ ሆናለች እና እኔ አላውቅም ብቻ እንደዚህ ነው ማለት አልችልም። ወይ ግራ ተጋብታ ነው ወይንስ ምንድን ነው የሚለው ነገር ሁላችንም ጋር አነጋጋሪ ስለሆነ ማለት ነው። ሁላችንም ጋር አነጋጋሪ ይሆናል ይሄ ጉዳይ። እንግዲህ ወደፊት ደግሞ በጣም ነው የሚጸጽታት። ምክንያቱም ይሄ ነገር እዛው ላይ እንግዲህ ሁሉም ነገሮች እዛው አለ አይደለ እንዴ? ሀዘኗንም አልቅሳ መውጣት ትችላለች። ግን እዚህ ጋር ምንድን ያየነው ትንሽ የሚከብድ ነገር ስላየን ማለት ነው ብዙ ሰው አነጋጋሪ ያደረገውና እንደዚህ ነሽ እንደዚህ ነሽ ልትሉኝ ትችላላችሁ። ግን ብዙ ሰዎች ሲነጋገሩና ነገም ያው መነጋገሪያ መሆኑ አይቀርም። እኔ ብቻ አይደለሁም፣ የተመለከተ ሰው ብዙ ሰዎች ስላሉ ይህን ነገር ያነሳውበት መንገድ ያ ነው። እንግዲህ እኔ ማለት የምችለው አባትና ወንድም አንድ ናቸው። ገብቷችኋል? እዚህ ጋር አቅፏታል። ቢያንስ እሷ ጋርም ህመም አለ። ቢያንስ እንኳን አቅፋው እንኳን እሱ እዛ ጋር የሚያቅፈው ሰው ያስፈልገው ነበረ። ያሬድ ወይ ደግሞ የማዲንጎ ወንድም የሚያቅፈው ሰው ያስፈልገው ነበር። ማንን ያዝ፣ ማንን ይጨብጥ? እስቲ ያስቡት። እንዴት ይሁን? ሀዘኑ ከባድ ነበረ። አይታችሁታል። እንዴት አድርጎ ሲያለቅስ እንደነበር አይታችሁታል። እና እኔ እንጃ አይደለም እንኳን ለእሷ ለቅርቧ እዛ ጋር አባት ሆኖ እኛ እዚህ ጋር ማልቀስ ማቆም አልቻልንም። እኔ ማልቀስ ማቆም አልቻልኩም። ምክንያቱም ያስለቅስ ነበር። ማንም ሰው ያለቅስ ነበረ። ወንድሙ በሚያለቅሰው ራሱ ብቻ ማለት ነው ያስለቅስ ነበር በጣም። እንደው አላለቅስም ያለ ሰው እንኳን ያለቅስ ነበረ እና እዛ ጋር ያየነው ነገር ትንሽ ይከብድ ነበረ። እንግዲህ እግዚአብሔር አጽናህ ነው ማለት የምችለው። እውነት አንተ በጣም እግዚአብሔር ጥንካሬው እንዲሰጥ ነው ምመኝልህ ማለት ነው። በጣም ልብ ይሰብራል። ከንግግርህም ከእንባህም ከሀዘንህም በጣም ከባድ ነበር እና እኔ እንጃ ብቻ እግዚአብሔር ጥንካሬውን ለመላው ቤተሰቦች ይስጥ፣ ለጓደኞችም፣ ለኢትዮጵያ ሕዝብም፣ የኢትዮጵያ ሕዝብም ሁሉም ከአንተ ጋር ቆሟል እና ጥንካሬውን ይስጥ ማለት እወዳለሁ። እንግዲህ በማዲንጎ አስክሬን ሽኝት ላይ ዲቦራ ማዲንጎ የማዲ ብቸኛ ልጅ እንዲህ ብላለች። ያው ሲነገር ነበረ። እሱም ያው በአባትነቱ ነው። እሱ አባባዬ እጅግ ተጫዋች ነው። አዎ ማለት እኔ እንጃ እንግዲህ አንድ ሰው አባት ሆኖ እንዴት ነው በሞባይል ተጽፎላት እዛ ጋር እና ያ ነገር ትንሽ ግራ ሊያጋባ ይችላል ብዬ ስላሰብኩ ነው ይህን ነገር ያልኩትና ያው ጠቅላይ ሚኒስትሩም እና የውጭ ጉዳይ ሚኒስቴርም አቶ ደመቀ መኮንን፣ አዲስ አበባ ከንቲባ ወይዘሮ አዳነች አቤቤም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርኩም ብፁዕ ወቅዱስ አቡነ ማትያስ፣ ከፍተኛ የመንግስት ባለስልጣናት፣ የድምፃዊ ቤተሰቦች፣ የስራ ባልደረቦች፣ ጓደኞቹ፣ አድናቂዎቹ በተገኙበት ነው እንግዲህ የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት በመንበረ ጽባዖት ቅድስት ሥላሴ ካቴድራል ከቀኑ 10 ሰዓት ግብዓተ መሬቱ የተፈጸመው ማለት ነው። እንግዲህ ሁላችንም ሞትን እንቀምሳለን። አርቲስት የህዝብ ነው የሚባለው አሁን ነው ያመንኩት ማለት ነው። ትንሽ ትልቅ ሳይል አልቅሶልሃል። እውነት ማዲንጎ ለመላው የኢትዮጵያ ወዳጆች፣ ዘመዶች መጽናናትን እንመኛለን ማለት ነው። እንግዲህ ሁሉም ሰው ነው ያለቀሰው፣ ትንሽ ትልቁ አላለም እውነት እና ሰው የዘራውን ያጭዳል የምለው ለዛ ነው። ሰው የዘራውን ያጭዳል ይባላል። ክፉም ካደረክ እንደ ክፋት ነው። መልካም ስትሰራ ደግሞ የመልካምህን ውጤት ታገኛለህ ማለት ነው። እና ሰው የዘራውን ያጭዳል ማለት ይሄ ነው። እና እንግዲህ ያው መቼም ቢሆን ስራህና የህዝብ ፍቅርህ ዘመን ተሻጋሪ ዜማዎችህ በትውልድ ታሪክ ቀርጸው ይኖራሉ። ስትኖርም በፍቅርም መቃብርህም የአፍቃሪ ምስክርነት ሕያው ይሆናል። አስተማሪነትህ ቅርስነትህ ቀጥሏል። ነፍስህ በአጸደ ገነት ትረፍ። እና አንድ በመጨረሻ ማለት የምፈልገው ነገር አለ ስለ ዲቦራ ማለት ነው። ቅድም ተናግሬው ያለው ሰዎች ከተነሳበት ትችት ውስጥ ነው ላነሳ የፈለግኩትና ምን ያልኳችሁ ማለት የፈለግኩት ምንድን ነው፣ እሷ አንድ ሀዘኗ መግለጽ አልቻለችበትም የምለው እኔ እንደኔ ማለት ነው። ቅድም በሰዎች ውስጥ ያለውን የተናገርኩት ሀዘኗ መግለጽ አልቻለችበትም። እሱንም ማለት የምችለው ምንድን ነው፣ እንደዚህ ሰዎችን ወይ ደግሞ አብረው መኖር ሳይችሉ ሲቀሩ አባት፣ ቤተሰብ ምናምን መለያየት ይሄ ነው ግራ መጋባት ላይ ያለችው። ሁሉንም የምታያቸው በአዲስ ሰው ነው። እንግዲህ ዱባይ ነው የምትኖረው። ዱባይ ብትኖርም እንደ ኢትዮጵያዎች በጣም ብዙ ኢትዮጵያኖች አሉ። ኢትዮጵያ ማለት ይቻላል ዱባይ ውስጥ እንግዲህ መኖር ማለት ይህን ያህል በውጭ ኖራለች ተብሎ ግራ ሊጋባ ትችላለች ብዬ አላስብም። ከአስተዳደግ ነው፣ ከአስተዳደጋችን የኛ አስተዳደግ ዘይቤ ልጆች እንዴት ማሳደግ እንዳለብን፣ ነገ ከአባት ጋር ቢለያይ ወይ ደግሞ ከእናት ጋር ብትለያይ ልጅ ክፋት ማስተማር የለብንም። በመልካም ነገር ሰዎችን እንደተለያየ እና ደግሞ ነገም እኮ አባቷ ነው ይሄ ሰው፣ ስጋዋ ደሟ ነው። እንግዲህ ነገ አሁን ዛሬ ላይ ይሄ ሁሉ ግራ የተጋባችው ነገ ግን እሳት ነው የሚሆንባት፣ የእግር እሳት ነው የሚሆንባት። እና ቁጭ ብላ ስታስበው ነገሮች ሁሉ ግራ ስለተጋባች ምንም ያደረገችው ነገር የለም። ስለዚህ የእግር እሳት ነው የሚሆንባት። እውነት ከባድ ነው። እና ብዙዎቻችን እንግዲህ ይሄንን ብዙ ሰው መነጋገሪያ ሆኗል እና ለዛም ነው የተነሳው ጉዳዩ እንጂ ማንሳትም አልፈልግም ነበር። እንግዲህ እግዚአብሔር ለእሷ መጽናናትን ይስጣት ነው ማለት የምችለው። ማዲጎ ወንድማችን ነፍስህን ይማረው፣ አፈሩን ያቅልልልህ። እግዚአብሔር እንግዲህ ነፍስን ይቀበላት። መልካም።